ሻሎም። ይህ የዕለቱ ቃል የተሰኘው የቴሌቪዥን ፕሮግራማችን ነው። በዚህ በማለዳ ፕሮግራማችን ላይ እግዚአብሔር አምላክ ቀኑን የምንዋጅበትን፣ ቀኑን እያሰብን የምንውልበትን መለኮታዊ ቃል የሚሰጠን ሰዓት ላይ ነው ያለነው። በዚህ ማለዳ ከጸሎት በኋላ ከኛ ጋራ የእግዚአብሔርን ቃል አሁን የምንማረው በዚህ ሳምንት ሙሉን የምን ቃል ሊመስለን ይችላል። ነገር ግን ጌታ ኢየሱስ ክርስቶስ እረኛ የሚለውን ሐሳብ ሲያስረዳን ስለ ቃላት ወይንም ስለ ንግግር ብቻ አይደለም ያስረዳን። ጌታ ኢየሱስ ክርስቶስ እረኝነት ነፍስን የሚያስከፍል ዋጋ እንደሆነ አስረግጦ ይናገራል። ስለዚህ ነፍሱን ላንተ የሚሰጥ ጌታ ዛሬ በፊትህ ይወጣል። እኛ ጉዳት ሊያደርስ የሚችል ገደል ላይ ነገር ግን መኪናው ዘሎ ያንን ጉድጓድ በምንም አይነት ሰው ሳንጎዳ ማናችንም ወጣን ማለት ነው። በኋላ ላይ ሳስተውል እግዚአብሔር አምላክ አስቀድሞ ነገሩን እሱ control እንዳደረገው እረኛዬ ነው እግዚአብሔር ብዬ declare አርጌ አርጌ ስለነበረ ያ ያወጅኩት የእግዚአብሔር ቃል መለኮታዊ ፕሮግራም ጨለማው ካዘጋጀው የውድቀትና የጥፋት ሰዎችም ከሚያሟርቱት የሟርት ቃል እንደጠበቀኝ አወቅኩኝ ማለት ነው። ዛሬ ላንተም እነግርሃለሁ፣ እግዚአብሔር አምላክ እረኛ ስለሆነ በእረኝነቱ ባህሪ ስር ስላለክ እግዚአብሔር ይጠብቀሃል፣ ይጋርድሃል፣ ይሸፍንሃል። እግዚአብሔር አምላክ በመለኮታዊ አሰራር የዚህ የእረኝነት መንፈስ በአንተ ዙሪያ በዚህ ዛሬ በዛሬው ቀን ላይ ስለሚውል እረኛ ሊያደርግልህ የሚገባውን ነገር ሁሉ በሕይወትህ ላይ ዛሬ ታያለህ ማለት ነው። ከእግዚአብሔር ባህሪዎች መጽሐፍ ቅዱስ ከነገረን በምድር ላይ በመስቀል ላይ ዋጋ ከከፈለልን ነፍሱን ስለኛ ከመስጠቱ ጋር ብቻ ሳይሆን በመንግሥተ ሰማይም እግዚአብሔር አምላክ አብሮን ከሚቀጥልባቸው ባህሪዎች አንዱ የእረኝነት ባህሪ ነው። እግዚአብሔር ሁሌም እረኛችሁ ነው። እግዚአብሔር ሁል ጊዜም አብሯችኋል። በመከራችሁም ውስጥ እግዚአብሔር እረኛችሁ ነው። በእግዚአብሔርም ቤት ለዘላለም ስትኖሩ እግዚአብሔር እረኛችሁ ነው። ስለዚህ መዝሙረ ዳዊት ምዕራፍ 23ን መጽሐፍ ቅዱሳችን ሲያስቀምጠው ምን ብሎ ነው የሚናገረው? እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው ካለ በኋላ ዳዊት ቀጥሎ የሚጠቀማቸው ነገሮች የእረኛ ባህሪ በሕይወትህ ላይ ምን አይነት እንደሆነ ያሳያል ማለት ነው። ስለዚህ ዛሬ እግዚአብሔር እረኛችሁ ስለሆነ የምታጡት ነገር አይኖርም። ዳዊት የሚያሳጣኝ ነገር የለም አለ። የሚያሳጣኝ ነገር የሌለው እኮ እረኛዬ ስለሆነ ነው። እረኛዬ የሆነ እግዚአብሔር የሚያሳጣኝ ነገር የለም ብላችሁ ዛሬ በመንገዳችሁ ላይ፣ በሕይወታችሁ ላይ፣ በምትሄዱበት የሕይወት ስርዓት ላይ ዛሬን እግዚአብሔር በ24 ሰዓት ውስጥ የእረኝነት ባህሪውን ያሳየኛል እያላችሁ በማለዳ በተነሳችሁበት በዚህ እምነት እያወጃችሁ መቀጠል አለባችሁ። የማለዳ ቃላችሁ፣ የማለዳ ትምህርታችን ለእናንተ ቀኑን ሙሉ እንድታሰላስሉት የምንፈልገው ቃል ነው። ይሄ የእግዚአብሔር ባህሪ የሆነው የእረኝነት ባህሪ መጽሐፍ ቅዱሳችን በለመለመ መስክ ያሳድረኛል ይላል። ስለዚህ እግዚአብሔር አምላክ ዛሬ የሕይወት ልምላሜ ወዳለበት፣ መልካምነት ወደምታዩበት፣ ረፍት ወደሞላበት፣ የሕይወት ውሃ ወንዝ ወዳለበት ይመራችኋል። እርግጠኞች ሁኑ፣ እግዚአብሔር አምላክ እረኛችሁ ስለሆነ ዛሬ መለኮታዊ ጥበቃና ግርዶሽ ይደረግላችኋል። ከማንኛውም ከክፉ አጀንዳ፣ ነፍሳችሁን ከሚዋጋ information፣ ጨለማው በላያችሁ ላይ ከሚያውጀው የነፍስ እስራትና ክፋት ነፍሴን መለሳት በሚለው በእግዚአብሔር ቃል ዛሬ እረኛችሁ እግዚአብሔር ነፍሳችሁን ይመልሳታል። ክፉዎች በዙሪያችሁ ተሰብስበው የተለያየ ሚዲያ ላይ የተለያየ information፣ የስራ ቦታ ጠረጴዛችሁ ላይ፣ የንግድ ቦታችሁ ላይ፣ የኢኮኖሚ ሁኔታ በተለያየ መልክ ላይ የተለያዩ information ኖች ይመጣሉ። እኔ ግን ነግራችኋለሁ፣ እግዚአብሔር ዛሬ በረኝነት ባህሪው ከእናንተ ጋር ስላለ ነፍሳችሁን ከክፋት ይመልሳታል።
በዚህ ክፋት እንዳትወሰዱ፣ በምትሰሙት ድምፅ እንዳትነዱ፣ ሁኔታዎችን አይታችሁ ተስፋ እንዳትቆርጡ፣ እግዚአብሔር አምላክ እረኛችሁ ስለሆነ፣ አብሯችሁ ስላለ፣ ስለማይተኛ፣ ስለማያንቀላፋ እግዚአብሔር ይጠብቃችኋል። በእረኝነቱ ጥላ ስር ነፍሳችሁን ይመልሳል። ድንገትም የሞት ጥላ በሆነ በበሽታ ውስጥ ያላችሁ ልትኖሩ ትችላላችሁ። በሕይወታችሁ ላይ wrong ነገር apply የሆነባችሁ እየተቸገራችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። እውነቱ ግን ይሄ ነው። መጽሐፍ ቅዱሳችን የሚናገረው በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ተመልከቱት። እግዚአብሔር እረኛችሁ ስለሆነ ክፉን የምትፈሩበት ምክንያትም ሁኔታም አይፈጠርም። ለምን? ክፉ በዙሪያችሁ ላይ ምልክትን ሊያሳያችሁ ይችላል። የእግዚአብሔር በትር፣ የእረኝነቱ አለቃ፣ እረኛዬ ብላችሁ የጠራችሁት እግዚአብሔር፣ እረኛዬ ብላችሁ የያዛችሁት እግዚአብሔር እርሱ በሞት ጥላ መካከል እንኳን ብትሄዱ እርሱ ከእናንተ ጋር ስላለ አትፈሩ። ከእናንተ ጋር ያለው በዓለም ካለው ይበልጣል ተብሎ ተጽፏል። ስለዚህ እግዚአብሔር አምላክ ከእናንተ ጋር ስለሆነ ወገኖቼ የጠላቶቻችሁ የሞት ዛቻ፣ የሞት ኃይል፣ የሞት ጉልበት አያገኛችሁ። ይልቁኑ በአልጋ ላይ ለተኛችሁ ዛሬ እናንተ ቀን ነው። እረኛችሁ ስለሚገለጥ፣ እረኛችሁ ስለሚያገኛችሁ፣ እረኛችሁ በእናንተ ሕይወት ውስጥ ዛሬ ጣልቃ ስለሚገባ፣ ከእረኛችሁ መገኘት የተነሳ፣ ከእረኛችሁ ሕያውነት የተነሳ ዛሬ መጽናናት ይሆንላችኋል። በትርህና ምርኩዝህ እነርሱ ያጽናኑኛል ይላል። ስለዚህ የዛሬ የዕለቱ ቃል እግዚአብሔር እረኛዬ ነው የሚል ስለሆነ በእረኝነቱ ጥላ ውስጥ ስለምትሆኑ እግዚአብሔር አምላክ በእርግጥ በዙሪያችሁ ካለ ከማንኛውም ከበሽታ፣ ከድህነት፣ ከእርግማን፣ ከክፉ ጥቃት፣ ከክፉ ፍላጻ ያጽናናችኋል። ከተያዛችሁበት ከገባችሁበት ሁኔታ እረኛችሁ እግዚአብሔር ይታደጋችኋል። እግዚአብሔር እረኛችሁ ነው። እናንተን አስፈቅዶ አይደለም እረኛችሁ የሆነው፣ ስለሚወዳችሁ ነው። እግዚአብሔር እረኛችሁ ነው። ስለዚህ የሚያሳጣችሁ ነገር የለም። በለመለመ መስክ ያሳድራችኋል፣ በዕረፍት ውኃ ዘንድ ይመራችኋል፣ ነፍሳችሁን ይመልሳታል። በሞት ጥላ መካከል ብትሄዱ በትርና ምርኩዙ ያጽናኗችኋል። እግዚአብሔር እረኛችሁ ስለሆነ እግዚአብሔር ዛሬ ገበታን በፊታችሁ ያዘጋጃል። ምክንያቱም የእረኛ ባህሪ ገበታን በፊት ያዘጋጀህልኝ ይላል። እግዚአብሔር አምላክ እረኛችሁ ስለሆነ ገበታን ስላዘጋጀላችሁ በሕይወታችሁ ላይ ዛሬ የምትበሉትን አታጡ። የምታገኙትን የምትሰሩት ቦታ ላይ ትርፋማ ትሆናላችሁ። በቢሮ ውስጥ ሞገስ ይሆንላችኋል። የሚገባችሁን ነገር ታገኛላችሁ። በማንኛውም የሕይወት ስርዓት ላይ ይህንን የማለዳ ቃል ይዛችሁ እያሰላሰላችሁ እያወጃችሁ ብትወጡ ሕያው የሚሰራ የእግዚአብሔር ቃል በሕይወታችሁ ላይ ይገለጣል። ሕያውና የሚሰራ ቃል ስለሆነ እረኛችሁ ዛሬ ማዕድን በፊታችሁ ያዘጋጃል። ያንም ብቻ አይደለም፣ ዛሬ እግዚአብሔር ሹመትን ያዘጋጀላችሁ ሰዎች አላችሁ። መጽሐፍ እንደሚናገረው በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ይላል። እግዚአብሔር አምላክ ዛሬ ይቀባችኋል። የቅባቱን ኃይል፣ የመንፈሱን ኃይል፣ በጸጋው ጉልበት በሕይወታችሁ የሚሆነውን ነገር እግዚአብሔር ዛሬ ለእናንተ ያሳያችኋል። የእግዚአብሔር ቅባት ዛሬ ታገኛችኋለች በምትሄዱበት ስፍራ ላይ። ምክንያቱ አንድ ነው። የእናንተ ጥሩነት፣ መልካምነት፣ እናንተ ከሌላው ሰው የተሻላችሁ ስለሆናችሁ አይደለም። እግዚአብሔር ግን እረኛችሁ ስለሆነ ነው። እግዚአብሔር እረኛችሁ ስለሆነ መልካሙን ነገር አታጡም። መልካሙን ነገር አይጎድልባችሁም። መልካሙ ነገር በሕይወታችሁ ላይ ይገለጣል። የእግዚአብሔር እረኝነት በሕይወታችሁ ስላለ ቅባቱ በሕይወታችሁ ላይ መታየት ይቀጥላል። ስለዚህ የእግዚአብሔር ቅባት ከእናንተ ጋር አለ። እግዚአብሔር በጠላቶቻችሁ ላይ ዛሬ ይሾማችኋል። ያስጨነቋችሁ፣ ያስፈሯችሁ፣ ያሳደዷችሁ ከእግራችሁ ስር ይወድቃሉ። ለምን መሰላችሁ? እግዚአብሔር እረኛችሁ ከእናንተ ጋር ነውና ያለው።
መጽሐፍ ሲናገር እግዚአብሔር እረኛዬ ነው ብሎ ጽዋዬ የተረፈ ነው ይላል። ድንገት ይህ ቀን የተረገመ ነው፣ የተበላሸ ነው፣ እድሌ አይደለም፣ እድል የሚባለው ነገር በሕይወቴ ላይ እንዲህ ነው ትሉ ይሆናል። ጽዋዬ የተረፈ ነው ማለት የእናንተ ርስትና ተስፋ የተትረፈረፈ ነው። እግዚአብሔር ጽዋችሁን አትረፍርፎታል። የእግዚአብሔር ባህሪ የእረኝነት ባህሪ በሕይወታችሁ ላይ ስላለ ከዚህ የተነሳ መጽሐፍ እንደሚናገር እግዚአብሔር አምላክ እረኛችሁ ስለሆነ ተስፋ ተሰጥቷችሁ የነበሩ እድል ፈንታዎቻችሁ ዛሬ ይሞላሉ። እርግጠኛ ናችሁ፣ እግዚአብሔር እረኛችሁ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል ይላል። እረኛችሁ አጠገባችሁ ካለ ቸርነት የሚባለው ነገር በማንኛውም ሁኔታ ውስጥ እግዚአብሔር በጎነት ያደርግላችኋል፣ ያካፍላችኋል። እግዚአብሔር መልካምነትን ይሰጣችኋል። የዛሬ ማለዳ ቃላችሁ እግዚአብሔር እረኛዬ ነው የሚል ስለሆነ እመኑኝ፣ በእረኛችሁ በእግዚአብሔር በመልካም አምላክ በእርግጥ እላችኋለሁኝ እግዚአብሔር አምላክ በጎነትን ያደርግላችኋል። ቸርነትና ምሕረቱ ትከተላችኋለች። ከእናንተ ጋር ስላለ ብትወድቁ ያነሳችኋል። እግዚአብሔር እረኛችሁ ብትጠፉ ይመልሳችኋል። መልካም እረኛ 99ኙን በጎች ትቶ አንዱን በግ ፍለጋ አልሄደም። ስለዚህ ምሕረት የበዛለት በሕይወት ዘመን ሁሉ የማይለይ የምሕረት አምላክ ምሕረትን ያደረገልህ በእረኝነቱ ነው። እግዚአብሔር እረኛክ ነው። እረኛክ ደግሞ ለዘላለም በቤቱ እንድትኖር ይወስድሃል። መልካም እረኛ በነፍሱ ዋጋ ገዝቶሃልና ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ የነፍሳችሁ እረኛ ነው። ሊሊ ስትዘምር የነፍሴ እረኛ፣ ተስፋዬ ጋቢሶም ሲዘምር የነፍሳችን እረኛ እንደሆነ እግዚአብሔር ይናገራል። እነኚህም መዝሙሮች ከጥቂት ደቂቃ በኋላ ትሰሟቸዋላችሁ። ነገር ግን አንድ ነገር እርግጠኛ ሁኑ፣ እግዚአብሔር እረኛችሁ ነው። እረኛ ስላላችሁ አትጠፉ፣ አታጡም፣ አትወድቁም፣ አትረሱም። የጠላት የክፉ ፍላጻ አያገኛችሁም። የእግዚአብሔር ቅባት ከፍ ያደርጋችኋል፣ ይባርካችኋል። ይችን ቃል እያሰላሰላችሁ ዋሉ። ጌታ ኢየሱስ በነፍሱ ዋጋ ገዝቶ እረኛዬ ሆኖልኛል። መዝሙር 23 እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ሻሎም።